እጅግ አደገኛው ዕዳ፣ እጅግ አደገኛው ኪሳራ ሰዎችን የሌለባቸውን ነገር ያልሆኑትን ነገር ሆኑ ብለህ ስማቸውን ማጥፋት፣ ሆኑ ብለህ ያልሆኑትን በየመንደሩ በየሰፈሩ ስለ ሰው ማውራት፣ የሌለባቸውን ነገር አለባቸው ብለህ ለሰው ማውራት፣ እነሱን ማማት፣ ስለ እነሱ መናገር እጅግ እጅግ ትልቁ ከሳራ ነው። ምክንያቱም ሼኹል እስላም እብን ተይሚያ እንዳሉት ረሕመቱላሂ ዐለይህ፣ ያ አንተ፣ እኔ፣ አንቺ የምናማው እኛ እሱ ያልሆነውን ሆነ የምንለው ሰው ቤቱ በሰላም ቁጭ ብሏል ወይ በስራው ላይ ተሰማርቷል። በሰላም በደስታ በጤና ነው የሚኖረው። እኔ፣ አንተ፣ አንቺ ግን ስለሱ ስናወራ እሱ ባለበት ቦታ ተቀምጦ በሰላም ሐሰናታችንን እየሰጠ ነው። ለዚህም ነው ምን ይላሉ ሼኽ ልእስላም እብን ተይሚያ ረሕመቱላሂ ዐለይህ፣ መርሐበን ቢልሐሰናት ለም አዕመልሃ፣ መርሐበን ይላሉ። እነዛ ያልሰራኋቸው ሐሰናቶች እንኳን ደህና መጣችሁ ይሏቸዋል። ሳልሰራቸው የመጡልኝ ሐሰናቶች፣ ሳልሰራቸው የመጡልኝ ምንዳዎች። ይሄ እኔ የማማው ሰው ወይ ደግሞ ያልሆነውን ሆነ የምለው ሰው በሰላም በቤቱ በስራው በየቦታው በሰላም ነው ያለው። ይሄ የሚያማውና የሚመቀኘው ምቀኝነትን የሚነዛውና የሚያወራውና በየቦታው ስለ ሰው የሚያወራው ሰው ያልሆነውን ሆነ የሚለው በጭንቀት በመከራ ውስጥ ይኖራል። ምክንያቱም ምቀኛ ነዋ። ምቀኛ እረፍት የለውም። ምቀኛ እረፍት የለውም፣ እረፍትም አያገኝም፣ አላህም እረፍት አይስጠው። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? አላህ አንድን ሰው የሰጠውን ኒዕማ መንጠቅ እንደማንችል ሲያስረዱን አላህ ሱብሓነሁ ወተዓላ ሆን ብሎ ለዛ ሰው የሰጠውን ኒዕማ መመቀኘቱ ምን አይነት የከፋ ስራ እንደሆነ ነቢይ ሰለላሁ ዐለይሂ ወሰለም ሲያስረዱን አላህን ሱብሓነሁ ወተዓላ በቁርአን ውስጥ ሲገልጽልን በተለይ ሐሜት ልክ የሞተ ወንድምህን ስጋ የመብላት ያህል መሆኑን አስረድተዋል። የውመል ቂያማ ስትመጣ ደግሞ የውመል ቂያማ ሰዎች በገንዘብ፣ በሀብት፣ በብር፣ በመልክ በምንም የማይለዩበት ሀገር ቦታ ስንደርስ በስራችን ብቻ የምንለያይበት፣ አንዱ ከፍ ብሎ አንዱ ዝቅ የሚልበት፣ አላህ ሱብሓነሁ ወተዓላ ደጋግ ባሮቹን ከፍ የሚያደርግበት ቀን እነዛ ምቀኞች፣ እነዚያ ሐሜተኞች፣ እነዚያ አሉባልተኞች አላህ ሱብሓነሁ ወተዓላ እነዛ በእነሱ ላይ ወሬ ሲያባክኑ በነበሩ ሰዎች ላይ ዝም ብሎ ይተዋቸዋል? ሁሉም ያንን ቀን ምንዳውን ይቀበላል። ደግ ከሰራህ ደግህን ታገኘዋለህ፣ ክፉም ከሆነ እንደዚያው። ወማ ረቡከ ቢዘላሚን ሊልዐቢድ፣ አላህ ስብሓነሁ ወተዓላ ባሮቹን የሚበድል አይደለም። እናም ያንን ቀን ሁሉም የሰው ልጆች አላህ ስብሓነሁ ወተዓላ ፊት ሲሰበሰቡ እርቃናቸውን እናቶቻቸው እንደወለዷቸው አላህ ስብሓነሁ ወተዓላ ፊት ሲሰበሰቡ እያንዳንዱ በዳይ ለተበዳይ ሐቁን ይመልስለታል፣ ሳይወድ በግዱ፣ ሳይወድ በግዱ። መካድም አይችልም። የሚክድበትም ቦታ ላይ አይደለም ያለው። እናም ምን ያደርጋል አላህ ስብሓነሁ ወተዓላ? ያንን ቀን ሂሳብ የምንከፋፈለው የምከፍልልህ የምትከፍይልኝ በገንዘብ አይደለም፣ በሐሰናት ነው። ያውም ጥርት አድርገህ ኢኽላስ አድርገህ የሰራህበትን ሐሰናትህን ነው አላህ ስብሓነሁ ወተዓላ ካንተ ከበዳይ ካንቺ ከበዳይ ተቀብሎኝና ተቀብሎሽ ለተበዳይ አላህ ስብሓነሁ ወተዓላ ይሰጠዋል። እስኪያልቅ ድረስ እያንዳንዱ የበደልኩት ሰው፣ እያንዳንዱ የበደልሻት ሰው፣ እያንዳንዱ የበደልካት ሴት፣ እያንዳንዱ የተበዳደሉ ይከፋፈላሉ ያንን ቀን በሐሰናት። ምን ያደርጋል አላህ ስብሓነሁ ወተዓላ? ከበዳይ ለተበዳይ ከሐሰናቱ አንስቶ ለዛም ይሰጠዋል። ሌላ ይመጣል፣ ለዛም ይሰጠዋል። ከሐሰናቱ እየተወሰደ ከዚህም ይወሰድና ለዛ ይሰጠዋል ሐሰናት። ሐታ ፈንየት ሐሰናቱ፣ ሐሰናቱ ካለቀች አለቀ ማለት ነው። በቃ አይደለም። ሄይሃት ሄይሃት፣ በዚህማ እንኳን ቢቆም ኖሮ ደግ ነበረ። ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊዩል ዐዚም። አላህ ስብሓነሁ ወተዓላ ነጃ ይበለን ወንድሞቼ። አላህ ስብሓነሁ ወተዓላ ሰውን ከመበደል ነጃ ይበለን። በምንም አይነት በደል ይሁን፣ ከሐሜት ጀምሮ፣ በሰው ላይ ከመዋሸት ጀምሮ፣ ሰው ያልሆነውን ሆነ ብለው ከመዋሸት ጀምሮ፣ ልብ በሉ ወንድሞቼ፣ እባካችሁን አደራ፣ ይሄንን ቪዲዮ አደራ ነው ምላችሁ። አሁንም ደግሜ ደጋግሜ share አድርጉልኝ። መድረስ ያለበት ቦታ አለ። የሚደርስበት ቦታ ደግሞ ጉዳዩ የኔ ብቻ አይደለም፣ የሁላችንም ጉዳይ ነው። እየተበዳደልን ያለ ነው። ደርሶ እንዲሰማ እፈልጋለሁ። ሁሉም ሰው እንዲሰማልኝ እፈልጋለሁ። ያ በዳይ ዘንድ እንዲደርስ ይሄ ጉዳይ አላህን ፈርቶ እንዲመለስ እፈልጋለሁ። አላህን ፈርቶ ከበደሉ እንዲመለስ እፈልጋለሁ። እናም ሐሰናቱ ይወሰድና ለበደለው ሰው ይሰጣል። ሌላ ይመጣል፣ ይወሰድና ይሰጣል። ሌላ ይመጣል፣ ይወሰድለትና ይሰጣል። በዛ ብቻ ነው የሚያበቃው? አይደለም። በዚህ አያበቃም። ሐሰናቱ ካለቀ ተበዳዮች አሁንም ካሉ ምን ይደረጋል? አላህ ስብሓነሁ ወተዓላ ማንንም አይበድልም ብለናል። እናም ምን ይደረጋል? ከነዚያ ሰዎች ኃጢአት ይወሰድና እሱ ላይ ይጫንበታል። ነስአሉላህ አልዓፊያ፣ አላህ ነጃ ይበለን። ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይ አልዓዚም። አላህ ነጃ ይበለን። ከነዚያ ሰዎች፣ እሱ ከበደላቸው ሰዎች፣ እነዚያ ከበደሉኝ ሰዎች፣ እነዚያ ይቅርታ ከበደልኳቸው ሰዎች ወይ ደግሞ ከኔ ኃጢአት ይወሰድና እዚያ የበደለኝ ላይ ይጫንበታል፣ ይሰጠዋል። ከኔ ኃጢአት ለሱ ይሰጣል። ሌላ ተበዳይ ይመጣል፣ እንደዚያው ሲጫንበት ሲጫንበት ሐታ ዩልቃ ፊናር፣ ነስአሉላህ አልዓፊያ፣ ጀሃነም ውስጥ እስኪጣል ድረስ። አላህ ነጃ ይበለን ወንድሞቼ፣ አላህ ነጃ ይበለን። ቀልድ አይደለም። ዝም ብለህ ሰውን አሉባልታ አውርተህበት አውርተሽበት ዝም ብሎ በተራ የሚያልፍ ነገር አይደለም። ዛሬ ይቅርታ ያልጠየቀ ነገ ያለቅሳታል። እንባ አይደለም ደም ቢያለቅስ ምንም ዋጋ የለውም። የውመል ቂያማ ብድር ይቅርታ የምትጠይቅበት ቀን አይደለም፣ ሐሰናት የምትከፍልበት ቀን ነው። የሰዎች ያንተ ሐሰናት ካለቀ የሰዎች ኃጢአት ባንተ ላይ ተጥሎ ጀሃነም ውስጥ የምትጣልበት ቀን ሳይመጣ በፊት ወደ ኋላ ተመለስ። አንተ በዳይ ሆይ፣ አንተ አሉባልተኛ ሆይ፣ አንቺ አሉባልተኛ ሆይ፣ ሰው ያልሆነውን ሆነ የምትለው ወይ፣ እንደዚህ አደረገ፣ እንደዚህ አደረገ፣ እንደዚህ አደረገ፣ እንደዚህ ብሏል፣ ሰው ያልሆነውን ያላለውን የምትለው አይተውህም አላህ። ወላሂ ከአላህ ማንም የሚያመልጥ ሰው የለም። ማንም ከአላህ ማንም አምላጭ የለም። ዛሬም ይሁን የውመል ቂያማ እንገናኛታለን አላህ ፊት ለፊት እንደሚባለው ሁሉ ወዒንደ ላሂ ተጅተሚዑ ልኹሱም፣ አላህ ስብሓነሁ ወተዓላ ዘንድ በዳይና ተበዳይ ይሰበሰባሉ። ያንን ቀን የምንከፋፈለው የምትከፍለኝ በይቅርታ አይደለም፣ በሐሰናትህ ነው የምትከፍለኝ።
ሐሰናትህ ካለቀ ከኃጢአት ተወስዶ ይጫንብሃል። ከዛ በኋላ ጀሃነም ውስጥ እስክትጣል ድረስ። ያ ቀን ሳይመጣ እንመለስ፣ እንመለስ። ያ ቀን ሳይመጣ። ቀልደኞች ዝም ብሎ የሰውን ስም ለቀልድ ማጥፋት እንደ ቀልድ የሚያልፍ ይመስላቸዋል። ሰው ዝም ካለ ፈሪ አይደለም፣ ትዕግስት ነው እንጂ። ያ ትዕግስተኛ ደግሞ አላህ ሱብሓነሁ ወተዓላ ዘንድ የሚጠብቀው አጅር ይሄ ነው የሚባል አይደለም። ምን ይላል አላህ ከሪሙ ጀሊሉ? ምን ይላል ያ አላህ ሱብሓነሁ ወተዓላ የቸሮች ሁሉ ቸር የሆነው ከሪሙ ምን ይላል? إنما يوفى الصابرون أجرهم بغير حساب። እነዛ ሰብረኞች፣ እነዛ ትዕግስተኞች አላህ ሱብሓነሁ ወተዓላ ጀዛቸውን በቁጥር ስፍር በሌለው ነገር አላህ ሱብሓነሁ ወተዓላ ይከፍላቸዋል ይላል። ስለዚህ የሚጠነቀቅ ይጠንቀቅ። ምን ይላል አላህ ሱብሓነሁ ወተዓላ? ولا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار مهطعين مقنعي رؤوسهم لا يرتد إليهم طرفهم وأفئدتهم هواء ይለናል አላህ ስብሓነሁ ወተዓላ ሲያስጠነቅቀን። አላህም በደለኞችን ከሚሰሩት ግፍ ዘንጊ አድርገህ አታስብ ይላል አላህ ስብሓነሁ ወተዓላ። አላህ ምን ይላል? አላህም በደለኞችን ከሚሰሩት ግፍ ዘንጊ አድርገህ አታስብ፣ የሚያቆያቸውም አይኖች በእርሱ እስከሚፈጡበት ቀን ድረስ ነው ይላል አላህ ስብሓነሁ ወተዓላ። አይኖች ፈጠው የሚቀሩበት ቀን ይመጣል። ከዚያ ምን ይላል አላህ ስብሓነሁ ወተዓላ? ወደ ጠሪውም መልአክ ቸኳዮች ራሶቻቸውን አንጋጣጮች ሆነው አይኖቻቸው ይፈጣሉ፣ አይኖቻቸውም ወደ እነርሱ አይመለሱም፣ ልቦቻቸውም ባዶዎች ናቸው ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ላይ ፊት ለፊት ሳትሰበሰብ የሰውን በደል መልስ። ወላሂ አይቀርልህም፣ ወላሂ አይቀርልሽም። ትመጫለሽ አላህ ፊት። ቀልድ አይደለም። በሰው ላይ አሉባልታ መንዛት፣ በሰው ላይ አሉባልታ ማውራት ቀላል አይደለም። ላንተ ቀላል ነው ስታወራው፣ ነገር ግን አላህ ስብሓንሁ ወተዓላ ዘንድ ቀላል አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነል ዐብደ ለየተከለሙ ቢከሊመትን፣ አንድ ሰው አው ከማ ቃለ ረሱሉና ሰለላሁ ዐለይሂ ወሰለም፣ አንዳችሁ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም በተራ ነገር ይናገራል፣ በተራ ይመስለውና ይናገራል። አላህ ስብሓንሁ ወተዓላ ዘንድ ግን ከባድ ነው ይላሉ። ከዚያምስ ያቺ የተናገራት ተራ የመሰለችው ቃል ጀሃነም ውስጥ እስኪጣልባት ድረስ ይላሉ ሰለላሁ ዐለይሂ ወሰለም። አዎ ይመጣል፣ ያ ቀን አይቀርም። ላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ አይኖች የሚፈጡበት፣ እጆች የሚመሰክሩበት፣ እግሮች የሚመሰክሩበት፣ በአፍ ላይ ታትሞበት አፍ ተዘግቶ ሁሉ ነገር የሚመሰክርበት ቀን ሳይመጣ በደለኞች ተመለስ። በሰው ላይ አሉባልታ ማውራት፣ በሰው ላይ ሐሜትን ማብዛት፣ ያልሆነውን ነገር ሆኗል፣ ያላደረገውን አደረገ ተብሎ ማውራት ተራ በተራ የሚያልፍ ነገር አይደለም። ዛሬ የአንድን ሰው ስም ልታጠፋ ትችላለህ። ነገ ግን አላህ ሱብሓነሁ ወተዓላ ዘንድ እንገናኛታለን። ሁሉ ሰው የሚገናኝበት ቀን ይመጣል። እባካችሁ ይሄንን ቪዲዮ አድርሱ፣ share ይደረግ። እዛ የምፈልገው ሰው ዘንድ እንዲደርስ እፈልጋለሁ። ይሄ መልእክት ለአንድ ሰው አይደለም፣ ለእኔ ብቻ አይደለም፣ ከራሴ ጀምሬ ለሁላችንም ነው። ግን ሊደርስ የምፈልገው ሰው አለ። አደራ ይድረስ ይድረስ። ከደረሰህ ደግሞ በቀጥታ ያንኑ ጊዜ የመውሰድ ያለብህን እርምጃ አሁኑኑ ውሰድ። ያቺ ቀን መታ የምንፈራረድባት ቀን ሳትመጣ በፊት። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? በዚህ አበቃለሁ። አተድሩነ መልሙፍልስ? ነቢያችን ሰለላሁ ዐለይሂ ወሰለም ለሰሃባ ምን አላቸው? ምን አሏቸው? ማን ነው የከሰረ ኪሳራ ውስጥ የገባ ማን ነው ታውቃላችሁ? አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰሃባም ምን አሉ? ረዲየላሁ ዐንሁም ወአርዳሁም። የኪሳራ ውስጥ የገባ ማለት ገንዘብም እቃም የሌለው ሀብትም የሌለው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን አሉ? إن المفلس من أمتي يأتي يوم القيامة بصلاة وصيام وزكاة። ያ ኪሳራ የገባው ከኔ ኡመት ውስጥ ይላሉ፣ ገንዘብ ያለው ገንዘብ ያጣና እቃ ያጣ አይደለም አሉ። ነገር ግን የውመል ቂያማ ሰላቶችን ሰግዶ የሰገዳቸውን ሰላቶች፣ የጾማቸውን ረመዳኖችና ሱና ጾሞች፣ ዘካ የሰጣቸውን ዘካዎች ይዞ ይመጣል ይላሉ የሱ መዝገብ። ነገር ግን ወያእቲ ቀድ ሸተመ ሃዛ፣ ነገር ግን ይሄኛውን ተሳድቦ በዱንያ ላይ እያለ ማለት ነው፣ ያንን ይሳደባል፣ ያንን ያልሆነውን ነገር ሆነዋል ብሎ ያስወራበታል። የሌላውን ገንዘብ ደግሞ ይወስድበታል። ሌላውን ደግሞ ደሙን ያፈሳል። ሌላውን ደግሞ ይመታዋል። በዚህ አይነት መጥፎ ስራዎች ተሞልቶ ከስራው ከደጉ ስራዎች ጋር እነዚህ ስራዎች ተሰብስበው አብረውት ይመጣሉ። فيعطى من حسناته فيعطى هذا من حسناته፣ ለዚህኛው ከሐሰናቱ ይሰጣል። ለዚህኛውም ለሌላውም ተበዳይ ሲመጣ ከሐሰናቱ ይሰጣል። እንደገና ሌላ ይመጣል። ሲሰጥ ሲሰጥ ሐሰናቱ እስክታልቅ ድረስ ይላሉ ሰለላሁ ዐለይሂ ወሰለም። ደግ የሰራው ጾሙ፣ ዘካው፣ ሰላቱ ሁሉ እስኪያልቅበት ድረስ ይላሉ። ከዛስ አለቀ አላለቀም? ከዛስ ምን ይላሉ? فإن فنيت حسناته قبل أن يقضى ما عليه፣ ሐሰናቱ የሰዎች በደል ሳይጨርስ ካለቁበት ይላሉ፣ أخذ من خطاياهم فطرحت عليه፣ ከሰዎቹ ከተበዳዮች ኃጢአቶች ተወስደው በሱ ላይ ይጣሉበታል ይላል። ثم طرح في النار፣ ከዛ በኋላ ጀሃነም ውስጥ ይጣላል ይላሉ። አላህ ነጃ ይበለን፣ አላህ ነጃ ይበለን። ይህ ቀን ሳይመጣ ይህ ቀን ሳይደርስ ሁላችንም በዳዮች ታውቃለህ፣ ራስህን ራስሽን ታውቂያለሽ። እንመለስ። በዚህ አቆማለሁ። ነገር ግን አደራ ነው፣ እስላማዊ አደራ ነው በእናንተ ላይ ምጥለው። ሁሉም ይሄን ቪዲዮ የሰማና ያየ ሁሉ እስላማዊ አደራ ነው ምጥልባችሁ። አላህ ዘንድ እንጠያየቃታለን እነዛ ከበዳዮች ጋር። ስለዚህ ይሄ መልእክቴ ሊደርስ የምፈልጋቸው ሰዎች ዘንድ እንዲደርስ አላህ ስብሓነሁ ወተዓላ ገር ያርገው። ከዛ በኋላ አላህ በኸይር ላይ ይሰብስበን። አላህ ስብሓነሁ ወተዓላ የሰዎችን በደል ሳንይዝ አፉ ተባብለን የውመል ቂያማ የምንገናኝ አድርገን። ለማንኛውም እንዳትረሱ አደራዬ፣ share አድርጉ። ይድረስ ይድረስ መድረስ ላለበት ሰው ይሄንን ቪዲዮ share አድርጎ ላዳረሰ አላህ ጀዛውን የጀነት ያድርገው። አላህ ኃጢአቱን ሁሉ ይታረቀው። አላህ ኸይር ሁሉ ላይ ያቁመው። ከሸር ሁሉ አላህ ይጠብቀው። ከመጥፎ ሁሉ አላህ ይጠብቀው። አላህ ስብሓነሁ ወተዓላ በሰላም ያገናኘን። ያሰብኩት ፕሮግራም ነበረኝ ዛሬ ለቀዋለሁ ብዬ፣ ግን ኢንሻአላህ ማታ ላይ ለቀው ይሆናል አላህ ካለልኝ። ስለ ስጁድ ሰህው ልዩ የሆነ ቪዲዮ አዘጋጅቼላችኋለሁ። አላህ በኸይር ላይ ሰብስበን፣ አላህ ኸይር ላይ ያቆየን። እንዳትረሱ አደራዬን፣ አደራችሁን ተወጡ። አላህ ኸይር ውስጥ ያቆያችሁ። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ። እንዳረሰ።